ጳጉሜን በመደመር በሚል አምስቱን የጳጉሜ ቀናት በተለያዩ ስያሜዎች በማሰብ እየተካሄደ ባለው መርሃ ግብር ጳጉሜን 2 የአምራችነት ቀን ተብሎ በተለያዩ መርሃ ግብሮች ታስቦ ውሏል። በአዲስ አበባ ከተማ የአምራች ኢንዱስትሪው ዘርፍ ያለበትን ደረጃ፣ ያሉበትን ተግዳሮቶችና የወደፊት አቅጣጫዎች በተመለከተ የፓናል ውይይት ሲካሄድ ከንቲባ አዳነች አቤቤ እንደተናገሩት በሀገር አቀፍ ደረጃም ይሁን እንደ ከተማ አስተዳደር ዘርፉ ልዩ ትኩረት ተሰጥቶታል።
እንደ ከተማ አስተዳደራችንም ሆነ እንደ መንግስት ለአምራች ኢንዱስትሪዎች ትልቅ ትኩረት ሰጥተናል። በፖሊሲ በከተማ አንዱ የትኩረት አቅጣጫ፣ አንዱ የትኩረት መስክ በፓርቲያችንም በመንግስትም የያዝነው ኢንዱስትሪዎችን ማስፋት ነው። ኢንዱስትሪዎችን በማስፋት ምርታማነትን ማሳደግ፣ ሰፋ ያለ የስራ እድል መፍጠር። ለዚህ ነው በተለያየ ጊዜ ከእናንተ ጋር ግንኙነት እያደረግን እንደዚህ አይነት በጋራ መፍትሄዎችን የማፍለቅና የመስራት ፕሮግራሞችንም የምናካሄደው። ከዚህ በላይ መደገፍ እንዳለብን ደግሞ እንደ ከተማ አስተዳደር እናምናለን።
የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በበኩላቸው ዘርፉን ለማሳደግ በተለይ የሚያጋጥሙትን ችግሮች ለመፍታት ልዩ ትኩረት ተሰጥቶ ሲሰራ መቆየቱን አብራርተዋል።
እያንዳንዳቸው የየራሳቸው ችግር አላቸው። እያንዳንዳቸው በዘርፍ ተመሳሳይነት እንኳን ተመሳሳይ ችግር አይደለም ያለው። ባለፈው ዓመት ኢትዮጵያ ታምርት ብለን ንቅናቄውን ስንጀምር ቢያንስ መፈታት ያለባቸውን ችግሮች በከተማው አቅም መፈታት ያለባቸውን እንፍታ፣ በሌሎች አጋር ተቋማት ደግሞ መፈታት ያለባቸውን ችግሮች እንዲፈቱ እናድርግ የሚል እሳቤ ይዘን ባደረግነው እንቅስቃሴ ሰፊ ቁጥር ያላቸው የአምራች ኢንዱስትሪ ዘርፎችን ችግር ለመፍታት ተሞክሯል።
በፓናል ውይይቱ የተሳተፉ በአነስተኛና መካከለኛ የአምራች ኢንዱስትሪ መስክ ላይ የተሰማሩ አካላት በበኩላቸው ለዘርፉ ተግዳሮት ናቸው ያሏቸውን ጉዳዮች አንስተውም በአመራሮቹ ምላሽ ተሰጥቷቸዋል።
የመብራት መጥፋት አንዱ ከገበያ የሚያወጣ ችግር ነው። የውሃ ችግርም አለ።
ከመብራት፣ ውሃ ከመሳሰሉት ጋራም ተያይዞ እንግዲህ መብራት ላይ ትልቅ ተስፋ ከዚህ ዓመት በላይ መቼ ነው ልናወራ የምንችለው? እንኳን ደስ ያለን የምንባባልበት ቀን ላይ እና ወቅት ላይ ያለን ይመስለኛል። እድሜ ለህዳሴ ግድባችን። በአገልግሎት በኩል ሁላችንም ልንረባረብበት የሚገባ ለውጥ መምጣት አለበት ብለን መንግስት challenge ለማድረግ የሚያደርገውን ጥረት በእናንተ በጣም መደገፍ መቻል አለበት። ውሃም በተመሳሳይ ሁኔታ ማንሳት ይቻላል። ውሃ እንግዲህ የአዲስ አበባ አስተዳደር ዘንድሮ 120,000 ሜትር ኩብ በቀን ማምረት የሚችል አቅም ውሃ ሰርቷል። ይህ ለአዲስ አበባ ትልቅ የምስራች ነው። በዛው ልክ ግን ፍላጎቱ ጨምሯል። እጥረቶችን በጋራ መከላከል እና የተሟላ ማድረግ ያስፈልጋል።
ወደ ስራ ስንገባ ብዙ ስትራቴጂዎች አሉ፣ ፖሊሲዎች አሉ። ሆኖም ግን አካል ጉዳተኞችን አካታች ያደረጉ አይደሉም።
ከአካል ጉዳተኞች ጋር የተነሳውን በእጅጉ ያላችሁ ሞራል ለመስራት ለመለወጥ እንችላለን የሚለው ትልቅ እናንተ ውስጥ ያየነው ወኔ ደስታን ይሰጠናል። መበረታታት ያለበት ጉዳይ ነው። እናንተ ይህን ያህል በርትታችሁ ከሰራችሁ እንዴት አንደግፋችሁ? ልንደግፋችሁ ኃላፊነትም አለብን፣ ግዴታችንም ነው፣ ደግሞ ፍላጎትም አለን።
እስከ 3 ድረስ ተመራቂ የነበሩ ሰዎች የቦታ ማግኘት እድል አጋጥሟቸዋል። ከዛ በኋላ ያሉት ደግሞ በ share ነው ያሉት።
ሁሉም የቦታ አቅርቦት ጥያቄ ከጠየቀና ለሁሉም ቦታ አቅርቦ መንግስት የሚችልበት ሁኔታ የለም። ነገር ግን priority ሰጥተናል። ለምሳሌ ቦታ አቅርቦታችን ምንድን ነው? Principle ኡ ምንድን ነው? በምን መርህ ነው መመራት ያለበት? ኤክስፖርት ላይ የተሰማሩ ካሉ፣ ተኪ ምርት ላይ ምርት ውስጥ ተሳታፊ የሆኑ ካሉ፣ ሰፊ የስራ እድል የሚፈጥሩ ከሆነ፣ innovation ወይም ደግሞ የፈጠራ ውጤት ያላቸው ከሆነና environmentally sound የሆኑ ፕሮጀክቶች ከሆኑ እነዚህን ታሳቢ በማድረግ እነዚህም ደግሞ priority እየሰጡ እያወዳደሩ፣ ምክንያቱም scarce ነው ያለው resource፣ በዚህ scarce resource ውስጥ ሆነንም ቢሆን ችግሮችን ደረጃ በደረጃ እየፈታን እንሄድ የሚል ስርዓት ዘርግተናል።
እኛ ሴቶቹ በኤክስፖርት ደረጃ ቢሆን በሀገር ውስጥ ብዙ እየተንቀሳቀስን እያለን እየታገዝን ስላልሆነ ባንኮቻችንም በምን መልክ ነው የሚያስተናግዱት?
በጣም ዝቅተኛ ሆናችሁ ማይክሮ ፋይናንሶች ወለዳቸው ውድ ቢሆንም ብድር አይሰጧችሁም ወይም ፋይናንስ አያደርጓችሁም። በጣምም ትላልቅ ሆናችሁ ደግሞ በቢሊዮኖች የሚቆጠር ብድር አታገኙ። በመሀል ላይ የተረሳ አካል ተብሎ ነው የሚታሰበውና ያንን ችግር ለመፍታት የኢትዮጵያ መንግስት ከልማት ባንክ ጋር በመሆን የ SME financing ወይም ደግሞ የሊዝ አገልግሎት አሰራር መጥቷል።
በመድረኩ የቀረበው የጥናት ጽሑፍ በከተማ አስተዳደሩ የአምራች ኢንዱስትሪው ዘርፍ እድገት እያሳየ መሆኑን የጠቆመ ሲሆን፣ በተለያዩ የኢንዱስትሪ መስኮች ተሰማርተው ስኬታማ የሆኑ አምራቾችም ተሞክሯቸውን አቅርበዋል።